በሽብርተኛው ቡድን ህወሓት ከፍተኛ ውድመት ደርሶበት የነበረው የኮምቦልቻ ደረቅ ወደብና ተርሚናል አገልግሎት መስጠት ጀምሯል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በኮምቦልቻ ወደብና ተርሚናል ከአገልግሎት ውጭ ሆነው ለነበሩ መሰረተ ልማቶችና የወደብ ማሽነሪዎች አስፈላጊውን ጥገና ማድረጉንም አስታውቋል። ከዚህ ቀደም በኮምቦልቻ ወደብና ተርሚናል አገልግሎት የሚፈልጉ ነባርም ሆነ አዲስ ደንበኞች ከደረቅ ወደቡ አገልግሎት ማግኘት ይችላሉ ብሏል ድርጅቱ። በኢኮኖሚው ዘርፍ ከፍተኛ ሚና ላላቸው ለጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ያለዋስትና የብድር አገልግሎት ማቅረቢያ ምቹ የተሰኘ የሞባይል መተግበሪያ ይፋ ተደረገ። ያለዋስትና ብድር የሚሰጠው የዲጂታል መተግበሪያው በኦሮሚያ ህብረት ስራ ባንክና በክፍያ ፋይናንሻል ቴክኖሎጂ አጋርነት ነው ይፋ የተደረገው። ወይንሸት ደጀኔ ተጨማሪ አላት።
በኢትዮጵያ የመጀመሪያ የሆነው ያለ ዋስትና የብድር አገልግሎት መስጠት የሚያስችል የሞባይል መተግበሪያ በኦሮሚያ ህብረት ስራ ባንክና በክፍያ ፋይናንሻል ቴክኖሎጂ ነው ይፋ የተደረገው። መተግበሪያውም በይፋ የማስጀመር ፕሮግራምም ተከናውኗል። የሞባይል መተግበሪያው በኦንላይን ያለ ዋስትና ብድር እንዲጠይቁና ምላሽ እንዲያገኙ ያስችላልም ተብሏል። ያለ ዋስትና የሚሰጠው የብድር አገልግሎት በዋነኛነት ትኩረት ያደረገው በኢኮኖሚ ከፍተኛ ስፍራ ላላቸው ለጥቃቅን መካከለኛና አነስተኛ ኢንተርፕራይዞች መሆኑንም ተጠቁሟል። የኦሮሚያ ህብረት ስራ ባንክ ፕሬዝደንት አቶ ደርቤ አስፋው እንደገለጹት ከተበዳሪው የሚጠበቀው የሚጠየቀውን ማስረጃ በዲጂታል መተግበሪያው ማስገባትም ነው ብለዋል።
ድሃን የመደገፍ፣ የማገዝ እና በኢኮኖሚ ውስጥ የሚገባቸውን ድርሻ እንዲያገኙ የማድረግ አስተዋጽኦ ለመወጣት ባንኩ እነሆ ዛሬ ምቹ የሚባለውን የ digital lending product ይዞ ለዚህ ማህበረሰብ ቀርበዋል ማለት ነው። ምቹ የምንለው የዲጂታል ወይም የብድር platform በባንኩ በኩል በተለይም ዋስትናን ማቅረብ የማይችሉ ጥቃቅን ስራ የሚሰሩ ግለሰቦች፣ አርሶ አደሮች፣ በአነስተኛ ንግድ ላይ ለተሰማሩ፣ በመካከለኛ ንግድ ላይ ለተሰማሩ ማህበረሰብ በቀላሉ በዲጂታል በቴክኖሎጂ የብድር አገልግሎትን በመጠየቅ የብድር አገልግሎት የሚያገኙበት platform ነው።
ለጥቃቅን ንግድ ስራዎች የብድር ጣሪያው 30 ሺ ብር፣ የመመለሻ ጊዜው 4 ወር ሲሆን ለአነስተኛ መካከለኛና ንግድ ስራዎች ደግሞ 150 ሺ ብር በመበደር በአንድ ዓመት ጊዜ ውስጥ መክፈል ይችላሉም ተብሏል። ምቹ የተሰኘው ያለ ዋስትና ብድር የሚሰጠው የሞባይል መተግበሪያ ተበዳሪው ማስረጃውን ካስገባ በኋላ በደቂቃዎች ምላሽ እንደሚያገኝም የክፍያ ፋይናንሻል ቴክኖሎጂ ዋና ስራ አስፈጻሚ አቶ ሙኒር ዱሪ ጠቁመዋል።
ሰው ባለበት ማመልከት ይችላል። በራሱ ጊዜ በራሱ ሰዓት ማንንም ሰው ፊት ቆሞ በራሱ ይጠይቃል ማለት ነው። ከ15 እስከ 20 25 ደቂቃ ውስጥ ባለው ውስጥ የመበደር ችሎታውና ፍቃድ እንዳለ ያገኛል። ስለዚህ የሚጉላላበት ወይንም የሚቆይበት ወይንም ተመለሰ የሚልበት አግባብ ይቀርለታል ማለት ነው። ወደ ባንክ የሚሄደው ወይ ባንክ account ለመክፈት ወይንም ሌላ ማሟላት ያለበት document ኦች ካልሆኑ ሙሉ ልምዱን ወይም ሙሉ experience ኡን የሚያገኘው በእሷ አሰራር ላይ ወይም በሱ ቤት ውስጥ ሆኖ ማንም ሰው ፊት ሳይቆም ይሆናል። ይሄ ብዙ ሀገሮች ላይ የሚያሳየው dignified ወይንም ክብር ያለው ጥያቄና ክብር ያለው መልስ ያገኛል ማለት ነው።
ብድር ማቅረቢያ መተግበሪያው የኦሮሚያ ህብረት ስራ ባንክ ተበዳሪዎችን 30% ከፍ ያደርጋልም ተብሎ ይጠበቃል። በተጨማሪም የተለያዩ የድርጅት ሰራተኞች የብድር አገልግሎቱ ተጠቃሚ እንደሚሆኑም ነው በመድረኩ የተጠቀሰው።
የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጅና ላኪዎች ማህበር በዘርፉ ያለውን ዓለም አቀፍ የንግድ እንቅስቃሴ የሚዳስስ ጉባኤ ሊያካሂድ ነው። የጥራጥሬ ቅባት እህሎችና ቅመማ ቅመም ጉባኤ በኢትዮጵያ መካሄዱ ምርትን ከማስተዋወቅ ባለፈ የሌሎች ሀገራትን ተሞክሮም ለመቅሰም ያስችላል ተብሏል። የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም ላኪዎች ማህበር ፕሬዚዳንት አቶ ሲሳይ አስማረ ጉባኤው የሀገርን ገጽታ ለመገንባትም ትልቅ ድርሻ እንዳለው ተናግረዋል።
ሀገራችን ያለፍንበት አሁንም ድረስ በተወሰነ ደረጃ ጦርነት ውስጥ ያለንበት በመሆኑ ይህ የሰላምና የጦርነት ሁኔታ በቢዝነስ ላይ በተለይ በውጭ ገዢዎቻችን confidence develop ለማድረግ ያግዘናል። ምርት በወቅቱ ይደርስልናል ወይ? ኢትዮጵያ ምርት አላት ወይ? ኢትዮጵያ ሰላም አላት ወይ? መላክ ወይም መግዛት መሸጥ ይቻላል ወይ የሚል ጥርጣሬ ይፈጥራል ጦርነት ባለበት። ስለዚህ እንደዚህ አይነት global platform ኦች እኛን ለማስተዋወቅ ማንኛውንም የንግድ እንቅስቃሴ ማድረግ የሚቻል መሆኑን ለማስረዳት የምንጠቀምበት platform ነው።
ሪፖርተራችን ቅድስት ማሞ እንደዘገበችው 10ኛው ዓለም አቀፍ ጉባኤ ጥር 5 2014 የሚካሄድ ሲሆን ከ80 በላይ የውጭ ሀገር ተሳታፊዎች፣ 200 የሀገር ውስጥ ላኪዎች የሚሳተፉበትና የተለያዩ ጥናታዊ ጽሑፎች የሚቀርቡበት መሆኑም ተገልጿል። አዲስ ጋዝና ፕላስቲክ ፋብሪካ በሀገሪቱ ያለውን የጋዝ ፍላጎት ለማሟላት የተለያዩ የጋዝ ምርቶችን በማምረት ለገበያ እያቀረበ መሆኑን አስታወቀ። ፋብሪካው ለተለያዩ አገልግሎቶች የሚውሉ የፕላስቲክ ምርቶችንም በማምረት ለገበያ እያቀረበ ይገኛል። ህብር ሙሉጌታ።
የሚድሮክ ኢንቨስትመንት ግሩፕ አካል የሆነውና በማኑፋክቸሪንግ ዘርፍ ላይ ተሰማርቶ እየሰራ የሚገኘው አዲስ ጋዝና ፕላስቲክ ፋብሪካ ሁለት አይነት የጋዝ ምርቶችንና ለተለያዩ አገልግሎቶች የሚውሉ የተለያዩ የፕላስቲክ ምርቶችን የሚያመርት ድርጅት ነው።
እኛ specialization ጋዝ ነው። So ጋዝ ደግሞ ማለት acetylene ጋዝ ሊሆን ይችላል፣ ናይትሮጅን ጋዝ ሊሆን ይችላል፣ ኦክሲጅን ጋዝ ሊሆን ይችላል፣ ካርቦን ዳይኦክሳይድ ጋዝ ሊሆን ይችላል። እስካሁን ግን የምንሰራው ካርቦን ዳይኦክሳይድና ኦክሲጅን ላይ ብቻ ነበረ። So በቀጣይ እንደ ናይትሮጅን ገበያው የሚፈልጋቸው፣ በተለይ acetylene ከፍተኛ እጥረት ያለባቸው ጋዞችን አምርቶ ለገበያ ለማቅረብ ነው አንዱ። ሽያጭንም ከማሳደግ አንጻር፣ ትርፋማነትንም ከማሳደግ አንጻር፣ እንደዚሁም የመንግስት ግዴታዎቻችንን በተጨማሪ ከመፈጸም አንጻር ትልቅ አስተዋጽኦ ይኖረዋል።
ፕላስቲክ ዘርፍ ውስጥ የተለያዩ የቀለም ምርቶችን ለምሳሌ 3.5 ሊትር፣ ባለ 4 ሊትር፣ ባለ 16 ሊትር እና ባለ 1 ሊትር ቀለም መያዣዎችን ያመርታል። በሌላ ዘርፍ ደግሞ በፕላስቲክ crate ላይ የወተት ሳጥን ለምሳሌ የአልኮል፣ የፍራፍሬ ሳጥኖችን እናመርታለን ማለት ነው። በቀጣይ ደግሞ በወንበሮችን የተለያዩ የወንበር size ያላቸው ባለመደገፊያ እንዲሁም መደገፊያ የሌላቸውን ወንበሮችን ለማምረት በዝግጅት ላይ እንገኛለን ማለት ነው።
ድርጅቱ ከጋዝና ከፕላስቲክ ምርቶች በተጨማሪ የእሳት ማጥፊያ መሳሪያዎችን ሽያጭና ሙሌት እንዲሁም የሲሊንደር ፍተሻም ያከናውናል።
ዋናው ጋዝ ሲሊንደር የእሳት ማጥፊያ መሳሪያ ቢሆንም ምንም እንኳን ሲሊንደር test እናደርጋለን። ፍተሻ ኦክሲጅን ሊሞላበት ይችላል፣ ካርቦን ዳይኦክሳይድ ሊሞላበት ይችላል። ከመሞላቱ በፊት test እናደርጋለን። 250 pressure ወይንም ግፊት እንዲያደርግ አድርገን ነው test የምናደርገው። ነገር ግን ሲሊንደሩ ስራ ላይ የሚውለው በ150 pressure እንዲውል አድርገን test አድርገን ፈትሸን test ኡን ካለፈ በኋላ ሰርተፊኬት እንሰጣለን። እኛ ሰርተፊኬት ስንሰጥ ለአንድ ዓመት ነው የምንሰጠው። እስከ አንድ ዓመት ኃላፊነቱን ወስደን ለደንበኞች፣ የተለያዩ ደንበኞች አሉን፣ እንሰጣቸዋለን።
በአዲስ ጋዝና ፕላስቲክ ፋብሪካ ኃላፊነቱ የተወሰነ የግል ማህበር የሚመረቱ የተለያዩ ምርቶችን ለረዥም ዓመታት የተጠቀሙ ደንበኞችም ስለ ምርቶቹ ጥራት ያላቸውን ሀሳብ ገልጸዋል።
ለእኛ ጊዜው በጣም factor ያደርገናል እና delivery ው በጣም ነው የሚረዳን። Plus ደግሞ በጣም ትልቁ advantage ኣችን ምንድነው? የምንፈልገውን ያክል ምርት ነው የምናገኘው። ለምሳሌ 20፣ 30፣ 40 የምንፈልግ immediately የምንፈልገው ምርት ይመጣልናል። ቀድመንም ደግሞ የምንልካቸው ሲሊንደሮች ተሞልተው በሰዓቱ ይመጡልናል። ስለዚህ ስራ ላይ የሚኖርብንን መቆራረጦች እንደዚህ እንደዚህ ነገሮች አስወግደናል፣ በፊት ከነበረን አሰራር ውስጥ ማለት ነው።
ከ20 ዓመት በላይ አዲስ ጋዝ ለፔፕሲ ሳጥኖችን ሲያመርት ነበር ማለት ነው። የጥራት ደረጃው በጣም ጥሩ የሚባል የጥራት ደረጃ ነው። ምንም ችግር እስከዛሬ ድረስ አላየንበትም። ስለዚህ ጥሩ የጥራት ደረጃ ያላቸው፣ አቅርቦትም በጣም ጥሩ የሚባል አቅርቦት እየሰጡን ይገኛሉ ማለት ነው።
ድርጅቱ አሁን ካለው የምርት መጠኑንና የምርት አይነቱን ለማሳደግም የ5 ዓመት strategic plan አዘጋጅቶ እየሰራ የሚገኝ ሲሆን በተለያዩ ማህበራዊ ኃላፊነቶች ላይ በመሳተፍም የበኩሉን አስተዋጽኦ እያበረከተ ይገኛል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። አንተነህ መረጃዎችን ጨርሻለሁ።